ዘመኑ የወጣቶች ነው ብዬ ነው። አዎ፣ ዘመኑ የወጣቶች ነች። ኢትዮጵያም የወጣቶች ናት። ራሱ ለውጡም የወጣቶች ነው። የወጣትነት መንፈስ የሀገርና የትውልድ መንፈስ ነው። ለዚህ ደግሞ ካለንበት ጊዜ የበለጠ ምስክር የለም። ለዚህ ነው እኔም በዚህ ዘመን፣ በዚህ የለውጥና በዚህች ሀገር ባለቤቶች በወጣቶች ፊት ስለምንገኝበት ማህበረሰባዊ የስነ ምግባር ዝቅጠት ራሳቸው ባለቤቶቹ በዓይናቸው የሚያዩትን በጆሮአቸው ሹክ ለማለት የወደድኩት። ማህበረሰባችን የሚገኝበት የስነ ምግባር እሴቶች ልኬት ከግላዊ የስነ ምግባር ችግር አልፎ ወደ ማህበረሰባዊ የስነ ምግባር ዝቅጠት እየገሰገስን መሆኑን ለማስታወስ ያህል። ግን ግለኝነት ተንሰራፍቷል። ለማህበረሰባዊ የጋራ ጥቅም አንሰራም። ግለኛ ሰዎች ደግሞ ምን በቁጥር ቢበዙ እንደ ግለሰብ ተሰብስበው በአንድ ቦታ ይኖሩ እንደው እንጂ ማህበራዊ ቁርኝት ኖሯቸው ማህበረሰብ ሊፈጥሩ አይችሉም። አስመሳዮች ነን። በአደባባይ ያወገዝነውን ተደብቀን እንፈጽማለን። አስመሳይነትና በአደባባይ ያወገዙትን ተደብቆ መስራት የነፍስን ፉንጋ ምስል ለማቆንጀት የሚከናወኑ በመሆናቸው ይመሳሰላሉ። ስብዕናን በእውቀት፣ በስነ ምግባርና በምክንያት ላይ ተመስርቶ ከማቆንጀት ይልቅ በማስመሰልና በምላስ የቃላት ቅብ አስውቦ ማህበራዊ ተቀባይነት ለማግኘት መሞከር የማህበረሰባችን መገለጫ እየሆነ ነው። ህዝባዊ አስመሳይነት በወለደው ጭብጨባና ውዳሴ ወንበር የማይገባቸው ባለስልጣናት በወንበር እንዲቆዩና ህዝብን እንዲያሰቃዩ እድል አግኝተዋል። መድረክ የማይገባቸው የጥበብ ሰዎች መድረክ ተቆጣጥረው የማህበረሰቡን ህሊናዊ ልዕልና አዝቅጠዋል። አንድ ማህበረሰብ አጥፊዎችን እየነወረ፣ እግረ መንገዱን ህፃናቱን እያስተማረ በማያቋርጥ ጥበቃ የስነ ምግባር ልኬቱ ምክንያታዊ መሰረት እንዳይናጋ ይጠብቃል። አጥፊዎችን ከማህበረሰቡ አደባባይ አቁሞ በስም ጠርቶ ያለመገሰጽ፣ በህግ ፊት አቁሞ ያለመቅጣት ወንጀልን ያበረታታል፣ ያበረክታል። ሌሎችም የግፍንና የወንጀልን ፍሬ እንዲመኙ ያደርጋል። አጥፊ የጥፋት ኃይሎችን ረጋሚ ሲሆን ብዙ ጊዜ አጨብጭበን አልፎ አልፎ በምናገባኝ ተሸብበን በማለፋችን በርካቶች የዘረፉትንና ያዘረፉትን ንብረት አስመላሽ፣ ገድለው የጣሉትንና በየጨለማው ቤት ያጎሩትን ዜጋ አፈላላጊ፣ ያፈናቀሉትን ዜጋ አስፋሪ ሆነዋል። ፊናንስ ፖሊስ የሚባል ታውቃላችሁ አይደል? ምናልባት ወጣቶች ላታውቁ ትችላላችሁ። በደርግ ዘመን ፊናንስ የሚባል የፖሊስ ክፍል ነበር። ፊናንስ ፖሊስ ማለት በትልልቅ አውራ ጎዳናዎች ላይ በቆሙ ኬላዎች ቀረጥ ያልተከፈለባቸው ኮንትሮባንድ ቁሳቁሶችን የሚቆጣጠር ፖሊስ ነው። ደሞዙ ከሌላው ፖሊስ ጋር ተመሳሳይ ቢሆንም አንድ ፖሊስ ፊናንስ ሆኖ ሲመደብ እንኳን ደስ አለህ፣ ፈጣሪ ረድቶሃል፣ ቦታው ስራ አለው ይባል ነበር። ጉቦና በሀገርና በሕዝብ ላይ የሚሰራ ወንጀል ስራ ተብሎ ሲጠራ ለመጀመሪያ ጊዜ የሰማሁት ያኔ ነው። መቼም የዛሬውን ታውቃላችሁ። ያ ዘር ምን እንዳበቀለ፣ ዛፉ ምን እንዳፈራ ታውቃላችሁ። በደርግ ዘመን ኬላ ላይ በመቶዎች የሚቆጠር ብር እየተቀበለ ኮንትሮባንድ የሚያሳልፈውን ፊናንስ ፖሊስ ማህበረሰባችን በምን ፍጥነት የሀገርን ድንበር ጥሶ በጦር ሰራዊት መኪኖች ኮንትሮባንድ ወደሚነግድ፣ ዶላር በሻንጣ ከሀገር ወደሚያስወጣ ጀነራል እንዳሳደገው ስትመለከቱ ማህበረሰቡ ምን ያህል የስነ ምግባር አረም ለማብቀል ተስማሚ ማሳ እንደሆነ ታስተውላላችሁ። የስነ ምግባር ዝቅጠታችን ማህበረሰባዊ ነው። እንደ ማህበረሰብ እንደ ሀገር ነው እየዘቀጥን ያለ ነው። አንድ ማህበረሰብ ገሚሱ ወንጀል ፈጻሚ፣ ገሚሱ አጨብጫቢ፣ ገሚሱ በዝምታ ታዛቢ ሆኖ ሰዎች በአደባባይ ይሰቀላሉ፣ ወልደው ከብደው ከኖሩበት ይፈናቀላሉ። ሰው ሲቃጠልና ተዘቅዝቆ ሲሰቀል ኳስ እንደሚያይ ተመልካች ከቦ በሚመለከተው፣ በሩን ዘግቶ በሚታዘበውና ያንን ዜና ሰምቶ ቤቱ ገብቶ ተኝቶ ባደረው መካከል ልዩነት የለም። በስነ ምግባር አሽክታ ተተብትበን አብረን እየኖርን ነውና እንደ ማህበረሰብ በስነ ምግባር ዘቅጠናል። ግፍ የሚበረክተው ግፈኞች በርክተው አይደለም። ማህበረሰቡ በይሉኝታ፣ በጥቅም ትስስርና በምን አገባኝ በብብቱ ታቅፎ የግፍ መፈልፈያ ስለሆናቸው ነው። ልብ አድርጉ ወጣቶች፣ ይህ ዘመን የእናንተ ነው። ኢትዮጵያም የእናንተ ናት። ለውጡም የእናንተ ነው። ወጣትነታችሁን አብዮት ለማፈንዳትና መሪ ለመቀየር ብቻ ሳይሆን ባፈነዳችሁት አብዮትና በለወጣችሁት መሪ ላይ በስነ ምግባር የታነጹ ዜጎች ያሏት ጠንካራ ሀገር ለመገንባት ተጠቀሙበት። መቃወም የዘመናችሁ አርማ አይሁን። በስነ ምግባር ዘቅጠናል። ለምን በስነ ምግባር ዘቀጥን የሚለውን ለመተንተን ጊዜ አይበቃኝም። ያለንበትን የስነ ምግባር ይዞታ ለማሻሻል ይረዳሉ ያልኳቸውን ሶስት ነጥቦች አስቀምጬላችሁ እጨርሳለሁ። አንደኛ፣ የምንገኝበትን የስነ ምግባር ይዞታ ማወቅና መቀበል። ኢትዮጵያውያን እንግዳ ተቀባዮች ነን። እግር የጣለውን እግሩን አጥበን እራት አብልተን አልጋችንን ለቀን የምናስተናግድ ኢትዮጵያውያን የተራበ አጉራሽ፣ የታመመ ጠያቂ፣ የሞተ ቀባሪ ነን። ኢትዮጵያውያን ሃይማኖተኞች ነን፣ በፈጣሪ ቃል የምንተዳደር ወዘተርፈ። እንዲህ አይነት ብዙ ብዙ ድርሳን በውጪ ሀገር ሰዎች ተነግሮልናል፣ ተጽፎልናል። እኛም ራሳችን እንላለን፣ እንጽፋለን። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያዊነት መልካምነት የመሳሰሉ የአደባባይ መፈክሮቻችን ጠንካራና የማይነወጥ ምክንያታዊ መሰረት ላይ የተመረኮዘ የስነ ምግባር ልኬት እንዳለን የሚያመለክቱ ናቸው። ግን እኛ ኢትዮጵያውያን የተባለልንን ነን ብለን የተቀበልነውን የነበርነውን ነን ወይ ነው ጥያቄው። ኢትዮጵያውያን እጅግ ራስ ወዳዶች ነን። ኢትዮጵያውያን ሃይማኖተኛ የሆነውን ያህል በፈጣሪ ቃል የምንገዛ በጎዎች አይደለንም። ኢትዮጵያውያን ጥሩ ተዋጊ፣ ድንበር የማናስደፍር ጠረኞች ነን። ለሀገራችን እንሞታለን፣ ሀገራችንን ግን አንወድም። ከሀገራችን ላይ እንሰርቃለን። ከበራችን ጉበን ውጭ ያለው ሁሉ የኛ አይደለም። ወደ ቤታችን ብናስገባው የግላችን ብናደርገው እንመኛለን። መንግስት ሆስፒታል ሊታከም የመጣን ድሃ በሽተኛ እሱ ወደሚሰራበት ወይም ወደ ሰራው የግል ክሊኒክ የሚመራ ሐኪም ያፈራነው እኛ ነን። የህግ ትምህርቱን የንግድ ፈቃድ፣ ፍርድ ቤትን የግል መደብሩ አድርጎ ፍትህን በገንዘብና በፖለቲካዊ ጥቅም የሚቸረችር ሸቃጭ ዳኛ ያፈራነው እኛ ነን። የሀገራቸውን ሀብት አልበቃ ብሏቸው በሀገራቸው ስም ተበድረው የሚሰርቁ ጀነራሎችንና ሚኒስትሮችን ያፈራነው እኛ ነን። ይህ ነን እኛ ይህ ነን። ከ100 ዓመት በፊት የነበረውን ፈረንጆች የመሰከሩትን አይደለንም። ታላቁ የስነ ልሳን ምሁር ኖም ቾምስኪ አሸባሪነትን ከዓለማችን ላይ ማስወገድ እጅግ ቀላል ነው፣ ተሳታፊ አለመሆን ይላል። ቀጥተኛና ውስብስብ ያልሆነ አገላለጽ ነው። ጓሮህ እንዳይበቅል የምትፈልገውን አለመትከል። በማህበረሰባችን ውስጥ የሚታየው ግን ተቃራኒው ነው። ሌባውን ሸኝቶ ለተዘራፊው ገንዘብ ማዋጣት፣ መኪና የገጨውን ሐኪም ዘንድ ከማድረስ ይልቅ በቀብሩ ላይ ማንባት፣ የለኮሰውን ሲጋራ ወደ ኋላ ይዞ ልጁን እንዳያጨስ የሚመክር አባት። ይህ አይነቱ ተግባር የአንድን ቤት መሰረት እየቆፈሩ ጣራውን ቀባብቶ ለማሳመር እንደመሞከር ነው። ጣራውን ምን ብናሳምረው መሰረቱን የምንቆፍረው ቤት መፍረሱ አይቀርም። ይህን አውቀን ተቀብለን ነው እንደ ማህበረሰብ ከገባንበት የስነ ምግባር አዘቅት ለመውጣት ማድረግ የሚገባንን ማሰላሰል መጀመር ያለብን። ማወቅ መቀበል እንጂ መፈራረድ ግን የለብንም። መፈራረድና መወነጃጀል አፍራሽ ነው፣ አሉታዊ ኃይል ነው። የበለጠ ያዘቅጠናል እንጂ እየገባንበት ካለነው መቀመቅ አያወጣንም። ማንም ያድርገው በምንም ምክንያት ይሁን እኛ አሁን የምንገኝበትን ሆነናል። የመጀመሪያው እርምጃ ይህን በእውቀት መቀበልና አለመፈራረድ ነው። ሁለተኛው እንደ ማህበረሰብ ከዘቀጥንበት መውጣት የምንችለው እንደ ማህበረሰብ ብቻ መሆኑን መረዳት ነው። ይህን ተረዳን ማለት ከገባንበት ለመውጣት የምንቀይሳቸው እቅዶችና የምንከተላቸው መንገዶች ሁሉን አካታችና ተቋማዊ መሆን እንዳለባቸው አውቀናል ማለት ነው። ከገባንበት የስነ ምግባር አዘቅት እንደ ማህበረሰብ ለመውጣት ተቋማትና የሲቪክ ማህበራት መጠንከር አለባቸው። መንግስትን ከባለስልጣናት አክሲዮንነት ነፃ ማውጣት የሚቻለው ከመንግስት ተጽዕኖ ነፃ የሆኑ ተቋማት ሲበረክቱ ነው። መንግስት ከስነ ምግባር እሴቶች እንዳያፈነግጥ በዋናነት የሚጠብቁት የሲቪክ ማህበራት ናቸው። ነፃ ተቋማትና ሲቪክ ማህበራት ሲጠነክሩ የህዝብ አገልጋይ እንዲሆን መንግስትን ማስገደድ ይቻላል። የሃይማኖትና የትምህርት ተቋማት ከመሰረታዊ ዓላማቸው በመፋታታቸው ማህበረሰባዊ የስነ ምግባር ብልሽታችንን አልታደጉትም። የብዙሃን መገናኛዎችም ለማህበራዊ የስነ ምግባር ዝቅጠታችን ያበረከቱት አስተዋጽኦ እጅግ የላቀ ነው። ተቋሞቻችን ማህበረሰባዊ ዓላማቸውን በመሳታቸው የተነሳ ለአንድ ማህበረሰብ መሰረት የሆነው የጋራ ጥቅምን ወይም common goods ከየዜጋው ሰብዕና ተንጠፍጥፎ ግለኝነት ተተክቷል። ዛሬ ከምንገኝበት ማህበረሰባዊ የስነ ምግባር ቀውስ እንደ ማህበረሰብ ተያይዘን ለመውጣት ተቋማትና የሲቪክ ማህበራትን በማጠናከር ሁሉን አካታች እቅድ አዘጋጅቶ መስራት ያስፈልጋል። ሶስተኛውና የመጨረሻው ስነ ምግባራዊ discourse ወይም ውይይት ላይ ማተኮር። ከፖለቲካዊ discourse ኣችን ስነ ምግባራዊ discourse ኣችን መቅደም አለበት። በወረደ ምክንያታዊ ልኬት ላይ በተቸነከረ የስነ ምግባር ዝቅጠት ውስጥ ሆነን ፖለቲካዊ ዲስኩራችን ፍሬ ሊኖረው አይችልም። አንደማመጥም። የሌላውን ሐሳብ አናከብርም። ሰዎች የሃይማኖትን መጽሐፍት ፍችና ትንታኔ እየተወያዩ በሚያሻሽሉበት 21ኛው ክፍለ ዘመን ላይ እየኖርን ትናንት ብልጭ ያለልንን ሐሳብና አንብበን ገብቶንም ሳይገባንን መመሪያ ያደረግነውን ርዕዮተ ዓለም ለድርድር አናቀርብም ብለን የሚገዳደሩንን አስረን የምናሰቃየው፣ ገድለን የምንጥለው ሰብአዊነትን መሰረት ባደረገ ጠንካራ ምክንያታዊነት ላይ የተመሰረተ ስነ ምግባር ስለሌለን ነው። ደርግ በአብዮትና በሰፊው ሕዝብ ጥቅም አይደራደርም ነበር። ህወሓት ኢህአዴግ በመሬት ባለቤትነትና በአብዮታዊ ዲሞክራሲ መስመሩ ላይ አይደራደርም ነበር። የዛሬዎቹ መሪዎችና የፖለቲካ ኤሊቶችም በፌዴራሊዝሙ ላይ እንደማይደራደሩ ይናገራሉ። አለመወያየትና አለመደራደር ሰብአዊ አይደለም። መወያየትና መደራደር ሰብአዊ ተፈጥሮ ነው። ሰዎች እስካሉ ይኖራል። ሰዎች ሐሳብን የሚያዳብሩት ወይም የሚቀይሩት በድርድር ወይም በውይይት ነው። አልደራደርም የሚለው ቃል ውስጥ የሌላውን ሐሳብ መቀበል ቀርቶ ማዳመጥ አልፈልግም የሚል ትምክህትና ንቀት አለ። አልደራደርም የሚለው ቃል ውስጥ የዜጎችን በሀገራቸው የመሳተፍ መብት የማይቀበል የአምባገነንነት ቡቃያ አለ። ይህን ይዘን ፖለቲካዊ discourse ኣችን ወደ ዲሞክራሲ ሊያደርሰን አይችልም። ይህ መሞረድ አለበት። ሞረዱ ደግሞ ስነ ምግባራዊ ውይይት ወይም discourse ነው። ልብ አድርጉ ወጣቶች፣ ይህ ዘመን የእናንተ ነው። ኢትዮጵያም የእናንተ ናት። ለውጡም የእናንተ ነው። እንደ አባቶቻችሁ እና እንደኛ ወጣትነታችሁን በመቃወም አብዮት በማፈንዳትና መሪ በመቀያየር ብቻ እንዳታባክኑት።